ሰላም ጤና ይስጥልኝ ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆች፣ እንደምን አላችሁ? እንደምን ሰነበታችሁ? በያላችሁበት ሰላምና ጤና እንድትሆኑ የዘውትር ምኞታችን ነው። ቲቲቪ ኢትዮጵያ በሚል ዩቲዩብ ላይ ገብታችሁ like፣ share እንዲሁም subscribe እያደረጋችሁ ስለሆነ፣ አጋርነታችሁን እያሳያችሁንም ስለሆነ እጅግ እጅግ በጣም ከፍ ያለ ምስጋና እናቀርባለን። ቲቲቪ ኢትዮጵያ የተነሳበት ዓላማ ዜጎች የተጎዱትን ለሕዝቡ በማቅረብ ሰዎች ደግሞ የሚችሉትን እገዛና ድጋፍ እንዲያደርጉ እንደ ድልድይ ሆኖ ማገልገሉን ዛሬም ነገም ወደፊትም አጠንክሮ የሚቀጥል ይሆናል። ቲቲቪ ኢትዮጵያ መሪ ቃላችን የሁሉም ዜጎች ድምፅ ነው። በፌስቡክ ላይ ዛሬ አንድ ነገር ተመለከትን። በቪዲዮ ላይም እንደምትመለከቱት የ13 ዓመት ሕፃን መዝሙረ ዳዊት ይባላል። የስድስተኛ ክፍል ጎበዝና ተወዳጅ ተማሪ ነበር። ከ6 ወር በፊት ድንገት ባቱን ሸምቅቆት የጀመረው ትንሽ ህመም መራመድ እስኪቸግረው ድረስ ማነከስ ጀመረ። እንደ ጓደኞቹም መሮጥም ተሳነው። መቀመጫውን እየወጋው ሲቀመጥም እያሸማቀቀው ቁርጥማቱ አሰቃየው። ሌላው ደግሞ ጥቁር አንበሳ በድንገተኛ ገብተው የተለያዩ ምርመራ ከተደረገላቸው በኋላ አስደንጋጭ መርዶ ተነገራቸው። ይህ አስደንጋጭ ነገር ምንድን ነው? በተለይ ደግሞ የ13 ዓመቱ ሕፃን መዝሙረ ዳዊት ይህንን ጉዳይ በተመለከተ አባቱ ጋር አቶ ዳዊት በቀጥታ የስልክ መስመር ላይ ደውለን ሐሳብ እንዲሰጠን ደውለንለታል። እናንተም እንድትከታተሉ እንጋብዛለን። ከዳዊት ቀጥሎ ደግሞ እናትየውንም በዚህ ጉዳይ ላይ ምን ትለናለች በሚለው ዙሪያ ላይም በስልክ ያቀናበርነውን ፕሮግራም እንድትከታተሉ እንጋብዛችኋለን። ቲቲቪ ኢትዮጵያ የሁሉም ዜጎች ድምፅ፣ like፣ share፣ subscribe በማድረግ አሁንም አጋርነታችሁን እንድታሳዩን በአክብሮት እንጠይቃለን። እስኪ እንግዲህ ወደ አባትየው ዳዊት ጋር በቀጥታ ስልክ እየደወልን ነው። እስኪ እንግዲህ በመዝሙረ ዳዊት እንደ ቀደም ሲል እንደነገርኳችሁ የ13 ዓመት ሕፃን ልጅ ነው። መዝሙረ አሁን ላይ እንግዲህ ጤና ይስጥልኝ ዳዊት፣ እንደምን አለ?
አሎ፣ እግዚአብሔር ይመስገን። አበስለን።
ተስፋዬ ገብረ ማርያም እባላለሁ። ያው ቲቲቪ ኢትዮጵያ የሁሉም ዜጎች ድምፅ የሚለው የዩቲዩብ ቻናላችን ላይ ነው የምትገኘውና ስላገኘን በቅድሚያ ከልብ እናመሰግናለን።
እሺ፣
ልጅህንም እግዚአብሔር እንዲምርልህ እንዲሁም ደግሞ ድኖ ሕይወቱን ቀድሞ የነበረበትን እንዲቀጥል መልካም ምኞታችን በመግለጽ እንጀምር።
እሺ፣ አሜን አሜን።
መልካም። እስኪ ምንድን ነው የተከሰተው የልጅ ጉዳይ ዘርዘር ያለውን እስኪ ሀሳብ ንገረን። 13 ዓመት ሕፃን ታዳጊ እንደሆነ፣ ጎበዝም ተማሪ እንደነበረ፣ አደጋው ከመድረሱ በፊት የነበረው ሕይወቱና አደጋውስ የደረሰበት ምክንያትና ከዛ በኋላ ምን ይመስላል የሚለውን እስኪ አካፍለን ዳዊት።
ያው እንግዲህ ትምህርት እየተማረ እያለ ነው እግሬን አመመኝ እያለ የነበረው። ከዛ ያንን ይዘን ጤና ጣቢያ ወሰድነው። ጤና ጣቢያ ወስደን መድኃኒት ሰጡት። ያ መድኃኒት አላሽል አለው። መልሶ ሲብስበት ቅዱስ ጴጥሮስ ሆስፒታል ወሰድነው። እዛ ሲሄድ በጣም ደክሞ ነበር። ታቅፈን ነው በእዝን ነው የገባው። እዛ ስንወስደው ሳምባ ምች ነው አሉ። 2 ወር ታከመ። ትንሽ መቆም ጀመረ። በእግሩ መራመድ ሲጀምር ያው ወጣን። ቤት ደግሞ ማገርን አንድ ሁለት ወሰድ ነው። ተመልሶ ባሰበት ወሰድ ነው። ድጋሜ ስንገባ እግሩ ሙሉ አብጦ ነበረ። ነው ብሎ ደም ሰጡት። እንዲሁ እንዲሁ ስንል እዛ አንድ 3 ወር ያህል ተመላለስን፣ አሳከም ነው። መጨረሻ ላይ ለጥቁር አንበሳ refer ብለው ጻፉልን። እዚህ መጣን። እዚህ bone marrow ተሰርቶ ውጤቱ ሲታይ ደም ካንሰር ነው አሉን።
ጥቁር አንበሳ ሆስፒታል ስትገቡ ድንገተኛና አስደንጋጭ የሆነው የደም ካንሰር መሆኑን የተነገራችሁ?
እሱ ነው። እዛኛው እያለን ያው ቲቢ አለ ብሎ ቲቢ ማስጀምሮታል። ቲቢው ያው ብዙም ይሄን ያህል እንደሚድን ስላመንን ያው አምነን ተቀብለን ነበረ። አሁን ይሄኛው ሁለተኛ ሲደረግ እንዴት በዚህ ህፃን ላይ ይሄ ይመጣል የሚል ያው ትንሽ ያስደነግጣል። ያው ዞሮ አምነን ተቀበልን። እንግዲህ
እንዴት ተፈጠረ? ማለት መነሻው ምን ነበረ ነው ያሉት ዶክተሮቹ። ይሄ ነገር የተፈጠረበት ዋነኛ ምክንያት ምንድን ነው?
መነሻውን እንግዲህ እኛም ጠይቀናቸው ነበረ። ይሄ ምንም የሚል ነገር የለውም አሉ። ምናልባት የታሸገ ምግብ ይበላሉ ብለው ሲጠይቁን እኛ እንደዚህ አይነት ነገር አናውቅም፣ አቅማችንም አይፈቅድም፣ የብስኩት መግዛት አቅሙም አይፈቅድም፣ አንገዛም።
ያው ያለውን ነገር ነው እንጂ የሚበላው ይሄን ያህል እንትን የለም ስንላቸው ምንድነው ምርመራ ላይ ብለን ስንጠይቃቸው መነሻው ለእኛም አዲስ ነው፣ ግን ብዙ ሕፃን ላይ አሁን እየተከሰተ ያለው የእንደዚህ አይነት በሽታ ነው ያለው። ያው እነሱ እኛን ማስጠንቀቅ እና ወይም ደግሞ ግንዛቤ እየሰጡ ያሉት ያው ኢንፌክሽን እንዳይፈጥር ወይም ስታሳክሙ ስታስታምሙ ያው ጥንቃቄ ንጽህና አድርጋችሁ እንትን በሉ ያው መከሩን እንጂ ይሄን ያህል አሁን የመጣው እንትን አልነገሩንም።
እና ታዲያ አሁን እንዴት ነው የሕክምና ሁኔታ? በምን ሁኔታ ላይ ነው የምትገኙት? ምናልባት ካልተሳሳትኩኝ ዴቭ አንተም የግንበኛም እንደሆንክ የቀን ስራ እየሰራህ ነው እንግዲህ ኑሮ እየኖራችሁ ያላችሁት እና ኑሯችሁ ደግሞ ከእጅ ወደ አፍ ነው። በጣም ከባድ ህይወት ውስጥ ነው የገባችሁት። እንዴት ነው ይሄ ነገር እስኪ ግለጽልን።
እውነት ነው። ያው እንግዲህ ዞሮ ያው ከቤተሰብ ድጋፍ በዘመድም እያደረግን ያው ያለን 5 ወር ሙሉ ያው ስራ አልሰራሁም። ከልጁ ጋር ነው ያለሁት። እናትም ሌላም ልጅ ቤተሰብ ስራ አለ ቤት የቤት እመቤት ናት፣ ስራ አትሰራም። ያው በዘመድ እርዳታ በጎረቤት ምናምን እስካሁን እዚህ የደረስነው። በጣም ሲብስብን ነው ይሄን ነገር ለዘመድ ወገን ፈልገን እንዲረዱን ያደረግነው እንጂ እስካሁን በዘመድ እርዳታ ነው የነበረው።
አሁን መዝሙረ በምን ሁኔታ ላይ ነው የሚገኘው?
መዝሙር አሁን በጣም እግዚአብሔር ይመስገን ደህና ነው። ታቅፈ ነው አዝለነው ያመጣነው ልጅ አሁን ተቀምጧል። በቂጡ በእግሩ ይራመዳል። ቤት ውስጥ ደህና ይሄዳል። ምግብ እስከዛሬ በላይ ነበረው ይበላል። ማስመለስ የነበረ ማሳጅ የነበረበት አሁን ቆሟል። አሁን ኬሞውን ነው እንትን እያለ እየተጠቀመ ነው ያለው።
አሁን ምን እንዲደረግለት ነው የምትፈልጉት እናንተ?
አሁን MRD የሚባለው የ bone marrow የአጥንት ምርመራ እሱ ውጪ የለም ነው። በባሮ ክሊኒክ 4 ኪሎ አካባቢ በሚገኝ በእነሱ በኩል አተልከን 46,000 ብር ብለው አሁን ለማሰራት ያሳቅተን ነው ይሄን ነገር የጀመርነው እና ዘመድ ያስቸገርነው ወገን ያስቸገርነው ነበረ። እሱን ለማሰራት አሁን እዛ ለነገ ሐሙስ ቀጠሮ ይዘን እሱን ግማሽ ይከፍለናል። አሁን ወገንም እየረዳ ነው። እሱን ጨርሰናል። አሁን ከዛ ይሄኛው ሕክምናው ሐኪሙ እንደሚለው በትንሹ ቢያንስ አንድ 3 ዓመት ይፈጃል ነው የሚለው። ካንሰሩ ከውስጥ ውስጥ የሚወጣ ትዕግስት ይፈጃል። በጣም ያው ታገስና ጠንክረህ አሳምነው የሚለው ያው ኬሞ እየተጠቀመ ነው ያለው። እዛው ደህና ነው። ተስፋ እግዚአብሔር ይመስገን።
ስለዚህ አሁን እንግዲህ በዚህ አጋጣሚ ያው ቲቲቪ ኢትዮጵያ ላይ በጣም የሀገር ውስጥም ከውጭም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አሉና ለነሱ ምንድን ነው መልእክት የምታስተላልፈው ዳዊት?
ያው እንግዲህ እነሱ ያሉበት እግዚአብሔር ጤና ይስጥልን። እስካሁንም ብዙ ሳያውቁም እያወቁም አሉ፣ ለመርዳትም የተሰለፉ አሉ። በያሉበት ጤናቸው ይስጥልኝ፣ እግዚአብሔር ይስጥልኝ ነው።
ምናልባት ሊያግዟችሁና ሊደግፏቸው የሚችሉ ሰዎች ስለሚኖሩ የኢትዮጵያ ንግድ ባንክ የሂሳብ ቁጥር ካለ በዚህ አጋጣሚ ልትነግራቸው ብትችል፣ ያንተንም ስልክ መናገር እንችላለን።
እሺ አለኝ። የኢትዮጵያ ንግድ ባንክ account አለኝ። 10025026307።
እስኪ ድገመው።
10025026307።
እሺ፣ ማን ብለው ነው የሚልኩት?
ዳዊት ጸጋው።
ዳዊት ጸጋው። እሺ ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆች እንግዲህ ቀደም ሲል ዳዊት ባስቀመጠው account ላይ የምትችሉትን እንደው ይሄ ለዚህ ልጅ በተለይ መዝሙረ ስድስተኛ ክፍል ተማሪ ነው። በጣም ጎበዝ ተማሪ እንደሆነም ተነግሮኛል። ለዚህ ልጅ እንደው እንድንታደገው አደራ ለማለት እንወዳለን። በአካውንቱ የምትችሉትን ያህል ብትደግፉት፣ አለበለዚያም ደግሞ የአባትየው ስልክ የዳዊት ማለት ነው 0912 10 4194 ላይ ደውላችሁ ልታገኙ ትችላላችሁ። በነገራችን ላይ ዳዊት ልጅ በጣም ጎበዝ ተማሪም እንደነበረ ያገኘሁት መረጃ ያስረዳልና ስለ ልጅህ ምንድን ነው የምትለን?
እንግዲህ ልጁ ዘንድሮም ራሱ አሁን ቀናችን በእግሩ መራመድ ሲጀምር ትምህርት ቤት የሚገባ መስሎት ነበረ። እንደ ሌላው ሰው መስሎት እገባለሁ ብሎ ሲያስብ ሐኪሙን እንደዚህ ብለን ስናወራው ዘንድሮም አትገባም ብሎ ሲለው ትንሽ ያው ከፋ ብሎታል። ያው ዞሮ ዞሮ ከጤና በላይ ምንም ነገር የለም። ዘንድሮ ያው እንደማይገባ አውቆ ተረድቶት አሁን ያው ቢከፋውም የህመሙ አሁን እያዳመጠ ያለው።
እዚሁ ነው አሁን ታክሞ መዳን የሚችለው ወይስ ውጭ ሄዶ ነው መታከም ያለበት?
በዚሁ ነው ታክሞ ድናለ ያሉት። አሁን እንግዲህ የሚሉትን አሁን ይህን bone marrow ተሰርቶ ከመጣ የእሱን ውጤት ካዩ በኋላ ደግሞ የሚወስኑ ይመስለኛል እንጂ አሁን እዚሁ ነው ታክሞ ይድናል ያሉት።
አጠቃላይ ምን ያህል ወጪ ያስፈልጋል አሁን ለማሳከም ለመዝሙረ?
እንግዲህ ይሄን አላውቀውም። ቀን በቀን በምርመራዎች ጋር የተያያዘ ስለሆነ መሬት እንትን የሚለው ይሄን ያህል ነው የምለው ነገር የለም። ያው አመቱ እስከ 3 ዓመት ድረስ ይፈጃል፣ ታገስ፣ አትቸኩል የሚለውን ነገር ነው እንጂ ሀሳብ የተሰጠኝ የዋጋ ግምት ይሄን ያህል አላውቅም።
እስኪ ደግሞ እናትየውን አገናኙን።
እናትየዋ አልደረሰችም። ያው እስኪ እንግዲህ አልመጣችም።
አልመጣችም።
ያው ከቤትም እንትን ያው ቅድም እንዳልኩህ ቤት ልጆች አሉ፣ ተማሪ እስከምትመጣላት ድረስ ስለሆነ ሰዓቱን
ስንተኛ ነው ለዳዊት ለቤተሰቡ?
መዝሙረ ለኔ ሁለተኛ ነው። ከዛ በታች አንድ አለች፣ ሶስት አሉ።
ሶስት ልጆች አሉ። እግዚአብሔር አምላክ እንግዲህ ዳዊት ይረዳችኋል። በእርግጠኝነት ድኖ ደግሞ እኛም እንደምናገኘው ተስፋ እናደርጋለን። አይዞህ አንተም በርታ። ከባለቤት ጋር መቼም ብዙ ነገር እያደረጋችሁ እየለፋችሁ ከሰው ጋርም እያስተባበራችሁ ነው ይህንን ሁሉ እዚህ ደረጃ ያደረሰው። ኢትዮጵያውያኖችም ትውልደ ኢትዮጵያውያኖችም የሚችሉትን ያህል እንደሚያግዟችሁ ተስፋ አደርጋለሁ። ዳዊት በጣም ነው የማመሰግነው። ፈጣሪ ካንተ ጋር ይሁን።
አሜን አሜን። እግዚአብሔር ይስጥልን። አሜን። አመሰግናለሁ።
እሺ እሺ። ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆች፣ እንግዲህ ቀደም ሲል የተከታተላችሁት የመዝሙረ ዳዊት አባት የሆነውን አቶ ዳዊት ጸጋውን ነው ስልክ መስመር ላይ ጋብዘን ስላለው ነባራዊ እውነታ ለአድማጭ ቤተሰቦቻችን በቀጥታ መረጃ እንዲያካፍልን ያደረግነው። እንግዲህ ፌስቡክ ላይ ወይም በማህበራዊ ሚዲያ ላይ የመዝሙረ ዳዊትን ፎቶግራፍ አይታችኋል። እኛም ደግሞ ከፎቶግራፍ ይልቅ በቪዲዮ ያለውን ተጨባጭ እውነታ በማሳየት ለዚህ ልጅ የምንችለውን ማድረግ የሚገባንን ነገር ብናደርግ በጣም ደስ ይለናል። ምክንያቱም መዝሙረ ዳዊት እንግዲህ ዘንድሮ 2015 ትምህርቱን ምንም አይነት ትምህርት አይማርም። ከባድ የሆነ ችግር ውስጥ ነው ያለው። ስለዚህ ትምህርቱን ደግሞ በቀጥታ የሚቀጥለው 2016 ላይ ጤንነቱ ከተመለሰ በኋላ ነው ትምህርቱን ሊማር እንደሚችል እየተነገረን። ቀደም ሲል እንግዲህ በተቀመጠው የስልክ ቁጥር አለበለዚያም በአካውንት ቁጥር የምትችሉትን ያህል እንድታግዙና እንድትደግፉት በዚህ አጋጣሚ እኛም የቲቲቪ ኢትዮጵያ ዝግጅት ክፍል መልእክታችን ለማስተላለፍ እንወዳለን። እንግዲህ እድናለሁ ግን ከጓደኞቹ ጋር ደግሞ ዳግም የሚጫወትበትን ቀን እየናፈቀ ያለ በጣም ልብ ሰባሪ ታዳጊ ልጅ ነው። ስለዚህ የመዝሙረ ሕይወትን ለመታደግ ሁላችንም ከጎኑ መሆን መቻል ይጠበቅብናል ብዬ አስባለሁ። መቼም አካል ጉዳት አስበነው አይመጣም። አካል ጉዳት እንደ ጥላ ነው ሁሌም ተከትሎን እየሄደ የሚገኘው። እንግዲህ ከ6 ወር በፊት ነው ድንገት እንግዲህ ባቱን ሸምቅቆት የጀመረው። ትንሽ ህመም መራመድ እስኪቸግረው ማናከስ ጀምሮ ነው አሁን ላይ ላለበት ትልቅ ፈተና ሆኖ ለእናቱም ለአባቱም ችግር ውስጥ እንዲገባ ያደረገው። እኛም እንግዲህ ይሄ ጉዳይ አሳስቦን ከአባትየው ከዳዊት ጸጋው ጋር ያደረግነው ቆይታ ይህንን ይመስላል። እንግዲህ ጥቁር አንበሳ በድንገተኛ ክፍል ተመርምሮ ነው እንግዲህ አስደንጋጭ መርዶ የተነገራቸው። ስለዚህ ይህንን ህይወትን ይሄን ልጅ ህይወት እንዲቀጥል የሁላችንም ኃላፊነት እንዲሆን በዚህ አጋጣሚ መልእክታችንን እናስተላልፋለን። እኛም እንደ ቲቲቪ ኢትዮጵያ የሁሉም ዜጎች ድምፅ መሪ ቃል ወይም መሪ ሀሳብ የዚህን ልጅ ህይወት እንድንታደግ መልእክታችንን ለማስተላለፍ እንወዳለን። እንግዲህ ዳዊት ጸጋው በጣም ግንበኛ ሆኖ የቀን ኑሮውን እየኖረ ነው ያለው። እንግዲህ ምንም ስራ መስራት አልቻለም። 5ና 6 ወር አካባቢ ስራ ያለ ምንም ስራ ቁጭ ብሎ የልጁን ህይወትን በሚያገኘው ከዚህም ከዚያም በሚሰበስበው ገንዘብ እየኖረ ነው ያለው። ስለዚህ ሁላችንም በዚህ አጋጣሚ እንግዲህ የመዝሙረ ዳዊትን ህይወት ለመታደግ ሁላችንም ብንረባረብን መልእክቴን አስተላልፋለሁ። ስለነበረን ቆይታ በጣም ነው የምናመሰግነው። ቲቲቪ ኢትዮጵያ የሁሉም ዜጎች ድምፅ በሚል መሪ ሀሳብ እንዲሁ የተለያዩ ሰዎችን በቀጥታ እያገኘን እንዲሁ መረጃዎችን ሁነቶችን ለማሳየት እንሞክራለን። Like፣ share፣ subscribe እያደረጋችሁ አሁንም አጋርነታችሁን እንድታሳዩ እንጠይቃለን። በያላችሁበት መልካም ጊዜ እየተመኘው በዚሁ እሰናበታችኋለሁ። መልካም ጊዜ።